ሐነጽዋ ለቤተ ክርስቲያን ወሣረርዋ በመንፈስ ቅዱስ ከመ ትኩን አርአያ ዘበሰማያት ከመ ታድኅነነ እምእቶነ እሳት። ተሀበነ ፍሥሐ ጽድቅ ወሰላም በዲበ ሰላም ዘይክል ኵሎ ወአልቦ ዘይሰአኖ።
እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ በጠላቶቼ ፊት ለፊት። ራሴን በዘይት ቀባህ፣ ጽዋዬም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ።
ሰንበት ትምህርት ቤታችን መንፈሳዊ እናታችን የጌታን ፍቅር ባንቺ አየን በጸጋው ሲያለመልመን በጸጋው
ምክንያት የተነሳ የትምህርት ሁኔታ እያሽቆለቆለ ነው እና ይህንን ችግር ከመፍታት አኳያ ምን ብንነጋገር ይሻላል? ከዚህ ጋር ተያይዞ ቁጥራቸውን እያሽቆለቆለ የሆነበት ምክንያት ምንድን ነው? መፍትሄውስ ምን ይመስላል?
የወንጌል ክፍል የመምህራንን attendance የሚይዘው ነው። የመምህራን በአግባቡና በስርዓቱ መግባታቸው አስተማሪዎቸው ያስተማሩ።
ተማሪዎች አብዛኛውን ጊዜ እዚህ ሲመጡ የመምህራንን እንትን ያያሉ። ማለት ያ መምህሬ በህይወቱ እየኖረ ነው ወይ የሚያስተምረኝን ነገር ብለው ያያሉ እና
ስለዚህ ለዛሬ ያነሳችሁት ሀሳብ በጣም ጥሩ ነው። ይህንን ሀሳብ እናየውና በሚቀጥለው እናስተካክላለን ማለት ነው። ስለነበረን ጊዜ አምላካችን ቅዱስ እግዚአብሔር
በጸጋው ሲያለመልመን
ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ። ቤዛ ኩሉ ዓለም ዮም ተወልደ። የዓለም መድኃኒት፣ የዓለም መድኃኒት ዛሬ ተወለደ። የዓለም መድኃኒት፣ የዓለም መድኃኒት ዛሬ ተወለደ።
ተፈሥሒ ቤተ ክርስቲያን፣ ተፈሥሒ ቤተ ሥላሴ፣ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ።
ክርስቶስ ተወልደ።
ክርስቶስ ተጠምቀ ወለደነ ዳግመ።
ጌታ ኢየሱስ መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነውና።
እማይ ወእመንፈስ ቅዱስ እሙነ ኮነ ለፀሐየ ጽድቅ አስተርእዮቱ አማን መንክር ስብሐተ ጥምቀቱ።
ሃይማኖታችን ነው የእኛ ርስት ጉልት፣ ሃይማኖታችን ነው የእኛ ርስት ጉልት። ቤተ ክርስቲያን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ። ቤተ ክርስቲያን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ።
ድንግል ስልሽ ማርያም ስልሽ እንደ በላይ ሰብ ይጋርደኝ ጥላሽ ድንግል ስልሽ። በጭንቅ ውስጥ ሆኜ ከብዶ መከራ የአምላክና
በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል።
በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ።
ኑ በብርሃኑ ተመላለሱ። ሁሉን በሚችል በአምላክ ጥላ በረፍቱ ስር አርፈናልና ሰላምና ፍቅር ሕይወት በሚሰጥ ወደ ጌታችን እንሂድ እንሩጥ። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ። የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ምሕረትና ፍርድ በእጁ የያዘው የሰላም አባት መድኃኔዓለም ነው። ሕይወት የሆነን በመስቀሉ ብርሃን ሰጠን።